ሰላም ሰላም፣ ጤና ይስጥልን የተወደዳችሁና የተከበራችሁ የኢትዮ ኢንፎ ቤተሰቦች እንዴት አላችሁ? በያላችሁበት የዓለም ጫፍ በያላችሁበት የሀገር ጥግ ሁሉ ሰላም፣ ፍቅር፣ ጤና እንድትሆኑ ዘወትራዊ ምኞታችን ነው። ዛሬም በአንድ ጉዳይ መልሰን ተገናኝተናል። እንግዲህ ትላንትና እንደምታስታውሱት ሕፃን ሳሙኤል ዮሐንስ የተባለ ገና 3 ዓመት እንኳን በቅጡ ያልሞላው ልጅ ሰራተኛ ከቤት ከረሜላ እንግዛ ብላ ይዛው ወጥታ እንደጠፋች ሰምተናል። ከእሱ ጋር ተያይዞም አባትየውን በቀጥታ የስልክ መስመር አግኝተነው ስለ ሁኔታው እንዲነግረን አድርገን ነበረ። እንግዲህ ጥቅምት 16 ቀን ልክ 10 ሰዓት ላይ ከአያት ባቡር ጣቢያ አካባቢ ከሚገኘው የአያት አፓርታማ ቤቶች ውስጥ ከሚኖሩ ከነዚህ ግለሰቦች ቤት ውስጥ ተቀጥራ የነበረችው ሰራተኛ ገና 4 ወሯ ነበር። እንግዲህ ዘውዲቱ ትባላለች። ከዛ በፊት አባት አቶ ዮሐንስ እንደነገረን ያው በመሀል ወንድሜ ልጠይቅ ብላ ወጥታ ተመልሳ ለምና እንደገባችም ሰምተናል። ያንን ጉዳይ ሰምተን የነ ሳሙኤል ዮሐንስ ነገር ገና ምንም አይነት ፍንጭ ሳይገኝ እልባት ሳይገኝለት ደግሞ ሌላ ዜና ሰምተናል። ኢትዮጵያ ውስጥ እንግዲህ ምን እየተከናወነ ምን እየተደረገ እንደሆነ ማሰብ እጅግ በጣም ከባድ ሆኗል። የልጆች ጥቃት፣ የህፃናት ጥቃት በጣም ብሷል። ልጆች እንደዚህ እንደቀላል እየወጡ ይቀራሉ፣ ሰለባ ይሆናሉ። በወላጆቻቸው ቂም ልጆች መበቀያ እየሆኑ ይገኛሉ። አሁንም ሌላው አሳዛኝ ነገር እንግዲህ የተሰማው አንድ ልጅ እንደዚሁ ጠፍቷል ተብሎ በመፈለግ እና በማፈላለግ ሂደት ውስጥ እንዳለ ህልፈቱ ተሰምቷል። ምን እየተሆነ እንደሆነ በታሪክ ሊገባንም ልንረዳው ያልቻልነው ሁኔታ ነው እየሆነ ያለው። እንግዲህ ይህ የሚፈለገው ታዳጊ ህይወቱ አልፎ ነው የተገኘው። በጣም የሚያሳዝን ነገር ነው የሆነው። እንግዲህ ጠፋ ተብሎ ሲፈለግ የነበረው ይሄ ህፃን ልጅ የ5 ዓመት ህፃን ሲሆን አቡበክር አብደላ ይባላል። ቅዳሜ ጥቅምት 5 ቀን ጎሮ አካባቢ ከሚገኘው ቤታቸው ነው እንግዲህ እንደ ማንኛውም ህፃን ለመጫወት እንደወጣ በዛው ይቀራል። መቅረቱንም ቤተሰቦቹ ልብ ካሉ ካወቁ በኋላ ባካችሁ ልጃችን እንደወጣ ለጨዋታ ብሎ እንደወጣ ቀርቶብናል እና አፋልጉን ብለው መልእክት ይልካሉ። ብዙ ጊዜ እንግዲህ እንደዚህ ህፃናት ሲጠፉ፣ ልጆች እንደወጡ ሲቀሩ የእርዳታ ጉዳይ የሰው እጅ የሚፈልጉ ሰዎች ሲኖሩ አሁን አሁን በማህበራዊ ድረገጽ ትስስር ላይ ብዙ ተከታይ ያላቸው ብዙ ተመልካች አላቸው ከሚባሉት መካከል ጋዜጠኛ ጌጡ ተመስገንና ኮልፌ አካባቢ በብዙ የበጎ ፍቃድ ስራ ላይ የሚሳተፉ የባይሽ ኮልፌ የበጎ አድራጎት ድርጅት ልጆች ጋር ይላካል። እነሱም ባይሽ ኮልፌ የተሰኘ የፌስቡክ ገጽ አላቸው። እነ ሄኖክና ውብሸት በዋናነት ይህንን ተቋም የሚመሩ የሚያንቀሳቅሱ ናቸው። እንግዲህ ወጣት ሄኖክም ሁላችሁም እንደምታስታውሱት ባለፈው የበጎ ሰው ሽልማት እጩ ነበረ። ብዙ እንዲህ ያሉ ነገሮች ሲከሰቱ ለእነሱ ይላካል፣ እባካችሁን ይህንን ለጥፉልን ተብሎ ማለት ነው። የዚህም የአቡበከርም ጉዳይ ለባይሽ ኮልፌ የፌስቡክ ገጽ ላይ እንዲለጠፍ ለሄኖክ ተልኮለት ነበረ እና ሄኖክም እንደሚለው ከሆነ እኛም ይህንን መረጃ እንደሰማን አጣርተን ለመለጠፍ በተላከልን የቤተሰብ ስልክ ደጋግመን ስንደውል አይነሳም ይላል ሄኖክ ምስክርነቱን ሲሰጥ። ከደቂቃዎች በኋላ ታዲያ አሁንም መልሶ ይህንን ጉዳይ አጣርቶ ለመደወል ሲሞክር ሄኔ ይቅርታ በቃ አትለጥፈው፣ ሕፃኑን አርደው ጥለውታል፣ አስክሬኑም ተገኝቷል የሚል አስደንጋጭ መልእክት ደረሰኝ ሲል ሄኖክ ምስክርነቱን ይሰጣል። ይሄ በጣም ዘግናኝ ዘግናኝ እጅግ በጣም ዘግናኝ ነው። ምን እየተኮነ እንደሆነ እየገባን አይደለም። ሄኖክም ታዲያ ጉዳዩን ስናረጋግጥም እውነት ነው፣ ትንሹ አብዱን ቆራርጠው አስክሬኑን ማዳበሪያ ውስጥ ከተውት ሰፈር ሕፃናት ከትምህርት ቤት ሲመለሱ ነው ያገኙት አሉኝ። እናትም ራሷን ስታ ሆስፒታል ገብታለች። ግን ምን እየሆነ ነው? ምን እየተደረገ ነው? እያለ ይጠይቃል። እሺ ይህንን ያህል ጭካኔ ከየትስ አመጣ ነው? ለዛውም ምንም የማያውቅ አንድ ፍሬ ልጅ። እናት ደህና እንድትሆኚ እንጸልያለን፣ ይህንን ለማንም አይስጥ ሲል ሄኖክ ፍቃዱ የተሰማውን ስሜት አጋርቷል። ምን ይሉት ነገር፣ ምን ይሉት ጭካኔ፣ እንዴት ያለ የደደረ እንዴት ያለ ድንጋይ የሆነ ልብ ያለው ሰው ይህንን ሊያደርግ እንደሚችል በፍጹም በፍጹም እኛም ሊገባን አልቻለም። ምንድን ነው ፍላጎታቸው? ማለት ምንድን ነው የዚህ ጭካኔ የመጨረሻ ግቡ ምንድን ነው የሚል ትልቅ መጠይቅ አለን። ምን እየሆነ እንደሆነ ሊገባን አልቻለም። እሺ፣ ሕፃን ልጅ ተሰርቆ ተጠለፈ፣ ተወሰደ። ከዛ በዚህ መጠን አንድ ልጅ፣ ምንም ነፍስ የማያውቅ ልጅ፣ በስርዓቱ እንኳን እሳትና ውሃ የማይለይ ልጅ ቆራርጦ ማዳበሪያ ውስጥ አድርጎ የሚያስጥል በጣም በጣም ሰይጣናዊ የሆነ ከሰብአዊ አስተሳሰብ ውጭ የሆነ ነገር ከየት ልናመጣ እንደምንችል፣ ከየት ሊመጣብን እንደቻለ በታሪክ ሊገባን አልቻለም። እንግዲህ ባህል፣ ሃይማኖት፣ ትውፊት፣ ስርዓት፣ ግብረገብ ምናምን ምናምን አላት የምትባል ሀገር ውስጥ የሚኖር ሰው በየትኛው አስተሳሰብ፣ በየትኛው ስነ ልቦና፣ በየትኛው ልቡ ጨክኖ ይሄንን ሊያደርግ እንደሚችል ግልጽ አይደለም። ወደፊትም ግልጽ አይደለም። ዛሬም መቼም ግልጽ ሊሆን የሚችል ጉዳይ አይደለም እና ይሄ ሕፃን ልጅ በቃ እንደወጣ ይኸው እንደዚህ ቀረ። ከሞቱ አሟሟቱ እንዲሉ ሞት የሁሉም ሰው ዕጣ ፈንታ ነው። አሟሟት ግን ከሞት በላይ ነው። አሟሟት ለአንድ ሰው ሞት የሚባለው ነገር ከሚሰጠው ከሚጎዳው የበለጠ ይጎዳል። ሞት አንደኛውን ሞት ነው። ሁሉም ሰው በሕይወት ዘመኑ እያለ የማይቀር የሚጎነጨው ዕጣ ፈንታ ነው። ሁሉም ዕጣ ፈንታው እድል ተርታው ሲደርሰው ሞትን መጎንጨቱ አይቀርም። የአሟሟቱ ሁኔታ የተለያየ ቢሆንም እንዲህ ባለ ሁኔታ ግን ሕፃን ልጅ፣ ለዛውም ሕፃን ልጅ ገድሎ በማዳበሪያ አድርጎ ቆራርጦ መጣል ሞቱ በሕይወት ለተነጠቀው ለሕፃኑ ልጅ ብቻ ሳይሆን ለቆሙትም ለቤተሰቦቹም ጭምር ነው። እድሜ ዘመናቸውን ከአይምሯቸው ከጭንቅላታቸው የማይወጣ የእግር እሳት የብብት ውስጥ ፍም ነው አስቀምጠውላቸው የሄዱት። አላውቅም ምን ማለት እንዳለብን ብቻ እንደ ሀገር እንደ ትውልድ ወዴት እየሄድን ምን እየሆነ እንደሆነ በታሪክ ሊገባን አልቻለም። ይህንን ቤተሰብ እንዴት ብለን በየትኛው ቃል ማጽናናት እንዳለብንም ግልጽ አይደለም። ለማንኛውም እግዚአብሔር መቼም ብርታቱን ይሰጣል። ሁሉ ነገር ከሱ ነውና ፈጣሪ እንዲያበረታቸው እንዲያጠነክራቸው እንመኛለን። አላውቅም እንግዲህ ምን ማለት እንዳለብን አናውቅም። በተለይ ደግሞ ለወለደ ልጅ ላለው ሰው ደግሞ እንዲህ ያለው ነገር ሲሰማ ስሜቱ በጣም የሚረብሽ ነው። የተለየ የተለየ ደስ የማይል በጣም ረባሽ ስሜት ነው የሚሰጠው። የሆነ ሆኖ ግን ለዚህ ቤተሰብ እግዚአብሔር መጽናናትን እንዲሰጥ እንዲያበረታቸው፣ ሀዘናቸውንም የመጨረሻ እንዲያደርግላቸው፣ ከዚህ በኋላ እድሜ ሰጥቷቸው ደግሞ ሌላ ፍሬም እንደዚሁ ለግሷቸው ሀዘናቸውን የሚረሱበትን ሁኔታ እንዲፈጥርላቸው እንመኛለን። እንደዛም እንጸልያለን። ሁላችሁም እንደዚህ ላለው ቤተሰብ መጽናናትን ይሰጥ ዘንድ ትጸልዩ ዘንድ ታበረቷቸው ዘንድ እንጠይቃለን። እንግዲህ በቀጣይ ያለውን ሁኔታ ከሀዘናቸው ሲያገግሙ ጠንከር ሲሉ ደግሞ ሁኔታው እንዴት ነው ብለን ጠይቀን ወደ እናንተ ለማድረስ እንሞክራለን። ግን እንደዚህ ያለ ታሪክ እንደዚህ ያለ ክስተት ኢትዮጵያ ውስጥ እንዳይከሰት እንግዲህ አባቶችም እናቶችም ልትጸልዩ ይገባል። ምን አይነት ጊዜ ላይ ምን አይነት ዘመን ላይ እንደደረስን በጣም አሳሳቢ ነው። የኔ ቢጤውም እንግዲህ ወጣት ነኝ ጎልማሳ ነኝ የሚልም ሰው እንደዚህ አይነት ነገር ሲያይ ሲሰማ የሚጠራጠረው ነገር ካለ ለሚመለከተው የሕግ አካል ወንጀለኞችን አሳልፎ መስጠት ይገባል። ዛሬ ልጅ ስለሌለን ዛሬ ስላልወለድን የልጅን ስሜት የልጅን ጣዕም ደስታ በልጅ የሚመጣ ሀዘን ደስታ ላናውቅ እንችላለን። በተለይ ወጣቶች ግን ውሎ ሲያድር ከትዳር አባት ወላጅ ከመሆን እናት ከመሆን በአብዛኛው አይቀርምና ያኔ ስሜቱን ስለምናውቀው እንደው ዛሬ ለልጆች መጠንቀቅ በጣም ተገቢ ነው። ሀገር የምትቀጥለው በእነዚህ ልጆች ሕልውና ላይ ነው። በጣም እያዘንን እንግዲህ የዛሬ መሰናዷችንን እዚህ ላይ እናበቃለን። እናንተም አብራችሁን ስለቆያችሁ ስለተከታተላችሁን እጅግ በጣም ከልብ አድርገን ነው የምናመሰግነው። በያላችሁበት የዓለም ጫፍ በያላችሁበት የሀገር ጥግ ሁሉ ሰላም፣ ፍቅር፣ ጤና እንድትሆኑ እንመኛለን። እንዲህ ያለው ነገር ሳይገጥማችሁ ክፉ ሳይነካችሁ ደግ ሳያልፋችሁ እንድትከርሙ ወደድን። ክብረት ይስጥልን።
ኢትዮ ኢንፎ ሚዲያ የተለያዩ ማህበራዊ፣ ፖለቲካዊና ወቅታዊ ጉዳዮችን እያዘጋጀ ወደ እናንተ ያደርሳል። Subscribe፣ comment፣ share በማድረግ ቤተሰቡን እናመሰግናለን።